በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላክ ያው ጌታ የዘላለም አባት ልዑል እግዚአብሔር ሆይ ስምህ ይክበር ይመስገን። ስለዚህ ሰዓት ስምህ የተመሰገነ ከፍ ያለ ይሁን። ቃልህን ደጆች ከፍተህ ታስተምረን ዘንድ ቸር ፈቃድህ ይሁንልን። በተወደደው ልጅ በመድኃኒታችን በኢየሱስ ክርስቶስ ያው ስም አሜን። የተወደድክ ተከበርክ ወንድማችን መምህር ዲያቆን አበበ ታዬ፣ ክቡራን የልዑል እግዚአብሔር ልጆች፣ የእናታችን የወላዲተ አምላክ የድንግል ማርያም ወዳጆች፣ ክርስቲያኖች ወገኖቼ ሁላችሁ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን አላችሁ? እግዚአብሔር ጸጋውን በረከቱን ቸርነቱን ያብዛላችሁ። ጌታ እግዚአብሔር እርሱ እንደወደደ እግዚአብሔርን ቃል እንማራለን። ጌታ በተመለከተበት ወራት እንዲህ አድርጎልኛል በሚል ርዕስ ጌታ አምላካችን እግዚአብሔር የሚያስተምረን እንካፈላለን። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ በዓል የልደት በዓል በሰላም አደረሰን አደረሳችሁ። የአምላካችን ረድኤት በረከት የመጥምቁን በረከትና ጸጋ ከሁላችን ጋር ይሁን። ጌታ በተመለከተበት ወራት እንዲህ አድርጎልኛል። ይሄ ቃል ተጽፎ የምናገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 25 ላይ ሲሆን ይህንን ቃል በመንፈስ ቅዱስ ሆና የተናገረችው አሁን እንኳን አደረሳችሁ የተባባልንበትን የመጥምቆ መለኮት የቅዱስ ዮሐንስ እናት ቅድስት ኤልሳቤጥ ናት። እንደ ቤተ ክርስቲያን ወቅት ስርዓት ታሪክ ሰኔ 30 ጌታን ያጠመቀው የመጥምቀ መለኮት የፀሐይ ፍኖት የመንገድ ጠራጊው የቅዱስ ዮሐንስ ልደቱ ይታሰባል። በረከቱ ከሁላችን ጋር ይሁን። ይህንን ቃል የተናገረች ጌታ መንፈስ ቅዱስ የጎበኛት እግዚአብሔር በዘመናት ሁሉ የነበረ ልመናዋን የሰማት እግዚአብሔር ያያት እግዚአብሔር የተመለከታት ጥያቄዋን የመለሰላት ቅድስት እናት ናት። ሙሉ ቃሉ እንዲህ ነው የሚለው፣ ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው ሁሉ መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች ይላል። እግዚአብሔር ይክበር ይመስገን። መንፈስ ቅዱስ በዚች በእግዚአብሔር ሰው በቅድስት ኤልሳቤጥ ውስጥ ሆኖ እንድትመሰክር ያደረጋት የእግዚአብሔርን የመጎብኘት ወቅት የእግዚአብሔርን የመመልከት ወራት እንድታይ ነው ያደረጋት። ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል እግዚአብሔር ይመለከታል፣ እግዚአብሔር ይጎበኛል፣ እግዚአብሔር ያያል፣ እግዚአብሔር ጥያቄን ይመልሳል፣ እግዚአብሔር ጸሎትን ይሰማል። ይህንን ነው የመሰከረችው። የሚጎበኘው የጎበኘበት ምክንያቱ ስትነግር ነቀፌታዬን ያስወግድልኝ ዘንድ ከሰው መካከል ነቀፌታዬን ያስወግድ ዘንድ እንባዬን ያብስ ዘንድ እኔን በተመለከተበት ወራት እንዲህ አደረገልኝ ነው ያለች። እግዚአብሔር አምላክ ሁላችንንም በቸርነቱ ይመልከተን፣ ሁላችንንም በምህረቱ ይየን፣ ሁላችንንም በምህረቱ ይጎብኘን። እግዚአብሔር ልጆች ታሪኩ እጅግ በጣም አጭር በሆነ መልኩ ስንመለከት ስለዚህ ትልቅ ቤተሰብ ጌታ እግዚአብሔር ያስተምረናል። ቅዱስ ሉቃስ በጻፈው ወንጌሉ መጀመሪያው ምዕራፍ ቁጥር 5 ላይ ታሪኩን እንዲህ ነበረ ብሎ ነው የሚጀምረው። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ ይልና የሕይወታቸውን ገጽታ ይነግረናል። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። እግዚአብሔር ይክበር ይመስገን። በጌታ ትእዛዝ በአንጻራዊ ሁኔታ ነው የተገለጸው ይሄ ቃል። ሕጉን በመጠበቅ ትእዛዙን በመፈጸም እግዚአብሔርን በማክበር አምልኮቱን ባለማጓደል በእግዚአብሔር ፊት በመሆን እጅግ በጣም ጻድቃን ነበሩ፣ የተመሰከረላቸው ማለት ነው። በእርግጥ ይሄ ጽድቅ ጊዜውን ማዕከል ያደረገ ከነበሩት ሰዎች ጋር የተወዳደረ ነው በዚያ ሁኔታ ላይ የተገለጸው። ምክንያቱም በእግዚአብሔር ጽድቅ በእግዚአብሔር ሚዛን ጉድለት አልባ ጽድቅ ሰው ውስጥ የለም። ይሄንን መንፈስ ቅዱስ ይናገራል። ጻድቅ የለም አንድ ስንኳ ይላል የእግዚአብሔር ቃል። ነገር ግን እዚህ ጋር እነዚህ ሰዎች ጻድቃን ነበሩ ተብሎ ተጽፎላቸዋል። ጻድቃን ነበሩ የተባለበት ከላይ ያለውን ቃል በአትኩሮት እንድናይ እግዚአብሔር ይመክራል። እንዲህ ነው የሚለው፣ ሕግጋቱንና ትእዛዛቱን በመፈጸም በእግዚአብሔር ፊት ጻድቃን ነበሩ፣ የተመሰከረላቸው ነበሩ። አድርጉ የተባሉትን በማድረግ የተጻፈላቸውን የተነገራቸውን በማድረግ ነገር ግን የሕይወት ፍጽምና የት ድረስ እንደሆነ በዘካርያስም ሕይወት እንመለከታለን። እነዚህ ሰዎች እግዚአብሔርን የሚያመልኩ ናቸው። ባልየው ዘካርያስ የእግዚአብሔር ካህን ነው፣ የእግዚአብሔር አገልጋይ ነው። እግዚአብሔርን በቅንነት የሚያገለግል ሰው ነው። በመቅደሱ አገልግሎቱን ሳያቋርጥ የሚተጋ መልካም ሰው ነው ይላል መጽሐፍ ቅዱስ። ነገር ግን ጉድለት ነበረበት። ነገር ግን ችግር ነበረበት። ያለ መውለድ ችግር፣ መሃን ናት ሚስቱ፣ እርሱም ልጅ አልነበረውም። ነገር ግን ያለ አንዳች ማጉረምረም፣ ነገር ግን ያለ አንዳች ማማረር የእግዚአብሔርን ጊዜ እየጠበቀ በጸሎት ይተጋ ነበረ። እግዚአብሔርን በማገልገል በእርግጥ ለእግዚአብሔር የቀና እግዚአብሔርን በቅንነት የሚያገለግል ታማኝ ካህን ነው። ወራቱን ጠብቆ እግዚአብሔርን ያገለግላል። በእግዚአብሔር ፊት የሚቆም ነው። ስለ ሕዝቡ የሚጸልይ ነው። ስለ ራሱ ብቻ አይደለም፣ ስለ ሕዝቡ የሚጸልይ ነው። ወደ ቅድስተ ቅዱሳኑ ገብቶ እግዚአብሔርን የሚያገለግል ካህን ነው። ነገር ግን ጉድለት ነበረበት። በጉድለትም ውስጥ ሆኖ መትጋት፣ በጉድለትም ውስጥ ሆኖ ማምለክ፣ በጉድለትም ውስጥ ሆኖ እግዚአብሔርን ተስፋ ማድረግ በዚህ ሰው ሕይወት ውስጥ የታየ ነው። እግዚአብሔርን ደጅ እየጠና ሳያጉረመርም ሳያማርር፣ ምነው እያገለገልኩ ከሰው ታሳንሰኛለህ፣ ለመንኩህን ሳትሰጠኝ በመሃንነት መተኸኝ በጎዶሎዬ እያለ ሳያጉረመርም የእግዚአብሔር ልጆች በሕይወት እግዚአብሔርን እያመለክን በእምነት በምስጋና የመኖርን ሕይወት ጌታ እግዚአብሔር ለሁላችን ያድለን። ያለ ልጅ ነበሩ። ነገር ግን የእግዚአብሔር ጊዜ ሆነ። የእግዚአብሔር ጊዜ መጣ። ዕለታት ባንዱ በዚህ ጊዜ እግዚአብሔርን ሊያገለግል የአገልግሎቱ ሰሞን የአገልግሎቱ ወራት በደረሰ ጊዜ በእግዚአብሔር መቅደስ እያገለገለ ሳለ የእግዚአብሔር መልአክ ከመሠዊያው በስተቀኝ ቆሞ ታየው ይላል። እግዚአብሔር ይክበር ይመስገን። እግዚአብሔር መልአኩን ላከለት። በስተ እርጅና ሚስቱ ኤልሳቤጥ አርጅታ ነበር ነው የሚል፣ እርሱም ራሱ ሽማግሌ ነበር ነው የሚል። ነገር ግን እግዚአብሔር ልመናው አልረሳም። እግዚአብሔር ጥየቃውን አልረሳም። እግዚአብሔር ጸሎቱን አልረሳም። በመልአኩ የምስራች ተላከለት። እግዚአብሔር ይክበር ይመስገን። የእግዚአብሔርን ጊዜ በእምነት መጠበቅ፣ የእግዚአብሔርን ጊዜ በእምነት ማየት መጠበቅ፣ እግዚአብሔር ይጎበኛል። እግዚአብሔር ይመጣል። ደስታን ይዞለት፣ የምስራች ይዞለት፣ በረከት ይዞለት፣ የጸሎት መልስ ይዞለት፣ የጸሎት ውጤት መልስ ይዞለት መጣ። የእግዚአብሔር መልአክ ከመሠዊያው በስተቀኝ ቆሞ ታየው ነው የሚለው። ዘካርያስ ይህንን መልአክ ሲያይ ደነገጠ። የእግዚአብሔር መልአክ አረጋጋው። የሚያጽናናው መልአክ፣ የምስራች ነጋሪው መልአክ፣ እግዚአብሔር ዘንድ ላንተ የተላኩ መልአክ ነኝ፣ የእግዚአብሔር መልእክተኛ ነኝ፣ መልካሙን ነገር ከእግዚአብሔር ይዤልህ መጥቻለሁ ከሚል ቃል ጋር ነው መልአኩ የተገለጠለት። እነሆ ዘካርያስ ሆይ አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች። ከዚያ በፊት ጸሎቱ እግዚአብሔር ዙፋን እንደደረሰ፣ እግዚአብሔር ልመናውን እንደሰማ፣ እግዚአብሔር እንዳየው፣ እግዚአብሔር እንደተመለከተው ነገረው። ጸሎትህ በእግዚአብሔር ፊት ወጥቷል አለው። የእግዚአብሔር ልጆች ጸሎታችን በእግዚአብሔር ፊት፣ ልመናችን በእግዚአብሔር ፊት፣ አምልኮታችን በእግዚአብሔር ፊት፣ ጥየቃችን በእግዚአብሔር ፊት እንድንወጣ በቅንነት፣ በእምነት፣ በጽናት እንድንመላለስ አምላካችን እግዚአብሔር ይርዳን። ይሄ ያስፈልገናል። እግዚአብሔር ልጆች ጸሎትህ ወጥቷል በእግዚአብሔር ፊት። እግዚአብሔር የሚያየው የጸሎታችን ጫፍ ብቻ አይደለም። በደል ሲኖር፣ ኃጢአት ሲኖር፣ ግፍ ሲኖር፣ ጥፋት ሲኖር እርሱም በእግዚአብሔር ፊት ይወጣል። ስለ ነነዌ ሰዎች የተጻፈውን የመጽሐፈ ዮናስ የትንቢተ ዮናስን ታሪክ ስናነብ በእግዚአብሔር ፊት ወጣ የሚል ቃል እናነባለን። ግን በጎ አይደለም። እንደዚህ ስፍራ ጸሎትህ አይደለም የሚለው የነነዌ ሰዎች ኃጢአት በእግዚአብሔር ፊት ወጣ። የነነዌ ሰዎች ነውር በእግዚአብሔር ፊት ወጣ። የነነዌ ሰዎች በደል በእግዚአብሔር ፊት ወጣ ይላል። እዚህ ጋር የእግዚአብሔር ሰው እግዚአብሔርን የሚያምነው፣ እግዚአብሔርን የሚያመልከው፣ እግዚአብሔርን የሚያገለግለው ዘካርያስ ጸሎትህ በእግዚአብሔር ፊት ወጥቷል። ጸሎትህ በእግዚአብሔር ፊት ተሰምቷል። እግዚአብሔር ጸሎትህን ሰምቶ መልስ ልኮልሃል ነው ያለው። እግዚአብሔር ይክበር ይመስገን። የጸሎታችሁን መልስ ጌታ አምላክ እግዚአብሔር ይስጣችሁ። የልመናችሁን መልስ ጌታ አምላክ እግዚአብሔር ይስጣችሁ። የጸለያችሁበት፣ አንገት የደፋችሁበት፣ የተማጸናችሁበት፣ እግዚአብሔርን ተስፋ ያደረጋችሁበት፣ ደጅ የጠናችሁበትን የጸሎታችሁን መልስ በደስታና በሐሴት ጌታ እግዚአብሔር በምስራች ደስ በሚያሰኝ መልስ ያምጣላችሁ፣ ያምጣልን፣ ይጎብኘን እግዚአብሔር። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች አለና ስሙን ዮሐንስ ትለዋለህ፣ ደስታና ተድላ ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል። ስሙ ዮሐንስ ይባላል። ዮሐንስ ማለት ደስታ ማለት ነው። የስሙን ትርጉም ነው የነገረው። የስሙ ትርጉም ዮሐንስ ምን ማለት ከነገረው በኋላ ደስታና ተድላ ለምን እንደሚሆን፣ ለምን በዚህ ሕፃን መወለድ ከአባት ከእናቱ በላይ ብዙዎች ደስ እንደሚላቸው የእግዚአብሔር ቃል ከነ ምክንያቱ ነግሮናል። እኛ የስሙ ትርጉም ጋር እንቆማለን። ብዙ ጊዜ ዮሐንስ ማለት ደስታ ነው። Already ቤተሰብ ልጅ ሲወለድ ደስ ይለዋል፣ ምንም ጥርጥር የለው። አባት ሊያውም በስተርጅና፣ እናት ሊያውም በመሃንነት ዘመኗ አልቆ ማይደሰቱበት ምክንያት የለም። ነገር ግን ቤተሰቦቹ ብቻ ይደሰታሉ አላለም የእግዚአብሔር መልአክ። በመወለዱ ብዙዎች ደስ ይላቸዋል ካለ በኋላ ለብዙዎች ደስታ የሆነበትን ምክንያት ሲናገር ምን አለ? ቁጥር 15 ላይ በጌታ ፊት ታላቅ ይሆናልና ነው። የብዙዎች ደስታ ሊሆን የቻለበት ምክንያት በጌታ ፊት ታላቅ ይሆናል፣ በመንፈስ ቅዱስ የተመላ ይሆናል፣ የእግዚአብሔር መንገድ ጠራጊ ይሆናል፣ የእግዚአብሔር የምስራች ነጋሪ ይሆናል። ብዙዎችን ነፍሳት ወደ እግዚአብሔር መንግስት ሊያመጣ የንስሐ ጥሪ ያደርጋልና ለብዙዎች ደስታ ይሆናል ይላል። እግዚአብሔር በዘመን ለብዙዎች ደስታ ያድርገን። እግዚአብሔርን ያወቀ፣ በጸሎት ከእግዚአብሔር ጋር የተገናኘ፣ በእምነት እግዚአብሔርን ያገኘ፣ በእምነት ከእግዚአብሔር ጋር የተገናኘ፣ የጸሎታችንን መልስ ያገኘን፣ ለብዙዎች ደስታ፣ ለብዙዎች መልካምነት፣ ለብዙዎች ምሳሌ እንድንሆን ጌታ መንፈስ ቅዱስ ይርዳ። ብዙዎች እንዲደሰቱ የሚደሰቱት በእግዚአብሔር ፊት ታላቅ የሚባል ነገር በእኛ ውስጥ ሲኖር ነው። እርሱም የብዙዎችን ልብ ይቀጥልና እንዲህ ነው የሚለው፣ የብዙዎችን ልብ የእስራኤልን ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም ይላል የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በመንፈስና በኤልያስ መንፈስና ኃይል በፊቱ ይሄዳል ይላል። የብዙዎች ደስታ ምክንያት የሆነው ይህ ሰው የተዘጋጁትን ሕዝብ ለጌታ እንዲያሰናዳ ነው። ከእስራኤል ልጆች ብዙዎችን ልብ ወደ ጌታ እንዲመልስ ነው። የተዘጋጁ ናቸው እነዚህ ሰዎች። ነገር ግን ልባቸው ለእግዚአብሔር እንዲሰናዳ፣ ልባቸው ለጌታ እንዲሰናዳ ዘመኑ ይሄንን ይፈልጋል። የእግዚአብሔር ሰዎች በጸሎት የተጋን፣ በጌታ ቃል የተጋን፣ በእምነት የበረታ፣ እግዚአብሔርን እናውቃለን የምንል፣ እግዚአብሔርን እናምናለን፣ እግዚአብሔርን እናመልካለን የምንል፣ የብዙዎችን ልብ ለእግዚአብሔር ማሰናዳት የሚችል ትልቅነት በውስጣችን እንዲኖር ጌታ መንፈስ ቅዱስ ይርዳን። ምድሪቱ ደስታ ርቋ ደስታ አጥታለች። ነገር ግን ለደስታ ምንጭ የሚሆነው ሕሊናችንን ወደ እግዚአብሔር፣ ወደ ጌታ፣ ወደ አምላክ ልባችንን ማሰናዳት የሚችል ሲኖር ነው። ይሄ ነው በእግዚአብሔር ፊት ታላቅ የሚያስብለው በጌታ ፊት ታላቅ ይሆናል የተባለለት ለዚህ ነው። ዘካርያስ ይህንን ምስራች ነው የሰማው። ከላይ ያየነውን እግዚአብሔር ልጆች በእግዚአብሔር ፊት ጻድቃን ነበሩ ተብሎ የተመሰከረላቸው ባልና ሚስት ናቸው። ከነሱ አንዱ ነው። አሁን በዘካርያስ ሕይወት ደግሞ እንደ ሰውነቱ ጉድለትን ፍጽምና እንደሌለ እንመለከታለን። ዘካርያስ ይሄን ቃል ሲሰማ አላመነም ነው የሚለው መጽሐፍ። ተጠራጠረ ነው የሚለው። ጥያቄ ተሞላ ነው። ይሄ እንዴት ይሆናል አለ። በእርግጥ ዘካርያስ ታሪክ ያውቃል። ዘካርያስ ካህን ነው። ብዙዎችን መክሯል። ብዙ ልጆች የሌላቸውን አጽናንተዋል። በእግዚአብሔር ቃል እነ ሳራ በስተርጅና ወልደዋል፣ አብርሃም በስተርጅና ወልደዋል እያለ ብዙዎችን እንደመከረ ይገባናል። ምክንያቱም ኦሪቱን እየተረከ ነው ህዝቡን የሚያገለግለው። ሐና መሃኒቱ ወልዳለች እያለ ብዙዎችን እንዳጽናና ብዙዎችን እንደመከረ ማሰብ አይከብድም። ምክንያቱም የእግዚአብሔር አገልጋይ ነው። ወደ ራስ ሲመጣ ይሁን ብሎ የጸሎቱን ያህል ብርታት በልቡ እምነት በእግዚአብሔር ፊት ተግቶ መቆም ግን እንዳልቻለ ቁጥር 17 እና 18 ይነግረናል። መልአኩ እስኪነቅፈው ድረስ ይሄ ከእግዚአብሔር ዘንድ የተላከልህ የሚሆን የሚፈጸም በጊዜው የሚሆነውን ቃሌን አላመንክምና ዲዳ ትሆናለህ የሚለው ቃል አለማመኑን ተከትሎ የመጣ ነው። ዘካርያስ ዮሐንስ እስኪወለድ ቢያንስ ከ9 ወር በላይ ዲዳ ሆኖ ነው የቆየው። ያ ምክንያት ምንድነው ስንል ከእግዚአብሔር የተላከለትን የምስራች ከራሱ ጋር አስተያየና already እኔ ጊዜ አብቅቷል፣ እኔ አርጅቻለሁ፣ አቅሜ ደክሟል፣ ሚስቴ ሽማግሌ ናት፣ አሮጊት ናት፣ የእርሷን ዘመን አብቅቷል። ይሄ እንዴት ሊሆን ይችላል አለ። ባለቀና በተቆረጠ ነገር ላይ ስራ የሚሰራውን እግዚአብሔርን የሚያገለግል ካህን ነው። የእግዚአብሔርን ታሪክ በአባቶቹ በእነ አብርሃም በእነ ሳራ በእናቶቹ ታሪክ የሚያውቅ ነው። ወዳጆቼ ያወቅነውን እንድናምን የሚያምን ልብ እግዚአብሔር ይስጠን። የሚያምን ልብ፣ የተሰራ ልብ፣ የተመሰረተ ልብ፣ እግዚአብሔርን ከኛነታችን ጋር ከሁኔታዎች ጋር ለክተን እግዚአብሔርን እንዳንጠራጠረው መንፈስ ቅዱስ ይርዳል። በእኛ ሁኔታ ላይ አይመሰረትም የእግዚአብሔር ስራ። በእኛ ሁኔታ ላይ አይለካም የእግዚአብሔር ስራ። አይሆንም ባልንበት ነገር ውስጥ እያደረገ ያሳያል እግዚአብሔር። ክብር ይግባው። በጊዜው የሚሆነው ከእግዚአብሔር የተነገረልህን ቃል ስላላመንክ ዲዳ ትሆናለህ አለው። ቁጥር 20 ላይ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም። ይሄንን ካለው በኋላ ዘካርያስ ዲዳ ሆነ ነው የሚለው። ነገር ግን ጊዜው መንፈስ ቅዱስ የዋጀው ነው። ህዝቡ በእርግጥም በእውነትና በጽድቅ እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል፣ በቅንነት ይፈራል። ምክንያቱም ሁኔታቸውና መልሳቸው ያስታውቃል። ይህንን የእግዚአብሔር ቃል የወንጌል ክፍል ስናጠና ቅዱስ ሉቃስ የጻፈውን ይህንን ታሪክ ስናጠና የሚገርም በህዝቡና በእግዚአብሔር አገልጋይ በካህኑ መካከል ደግሞ በህዝቡና በእግዚአብሔር መካከል በመንፈሳዊው ነገር መካከል በጎ ነገር ብቻ እንዳለ እንመለከታለን። በሰላም ወደ መቅደስ የገባው ካህን ሲወጣ ዲዳ ሆኖ ነው የወጣው። ብዙ ነገር መገመት ይችላሉ። ብዙ ነገር ማለት ይችላሉ። ህዝቡ እግዚአብሔር ተጣልቶት ዲዳ አደረገው፣ እግዚአብሔር ተቆጥቶት ዲዳ አደረገው ማለት ይችላል። የገጠመውን ነገር እንዳይተርክ አንደበት የለውም፣ ተዘግቶ ነው የወጣው። ህዝቡ ግን መልካሞች ናቸው። መልካም የሚያስቡ ስለሆኑ ምን አሉ? ቁጥር 21 ላይ ህዝቡም ዘካርያስን ይጠብቁት ነበረ፣ በቤተ መቅደስ ውስጥ ስለዘገየ ይደነቁ ነበረ። በወጣም ጊዜ ሊነግራቸው አልቻለም ይልና በቤተ መቅደስ ራእይ እንዳየ አስተዋሉ ይላል። ይገርማል። አስተዋይ ልብ ጌታ መንፈስ ቅዱስ ይስጠን ይስጣቸው። ክርስቲያኖች በጎ ነገር ነው ያስተዋሉት፣ መልካሙን ነገር ነው ያስተዋሉት። ወዳጆቼ ህሊናችን መልካሙን እንዲያስብ ጌታ መንፈስ ቅዱስ ይርዳል። በጎ በጎ እንዲታየን፣ በጎ በጎ እንዲታሰበን፣ በመልካሙ በእግዚአብሔር ሕይወት ውስጥ ሆነ፣ በመልካሙ በእግዚአብሔር አምልኮት ውስጥ ሆነን፣ በመልካሙ በእግዚአብሔር አገልግሎት ውስጥ ሆነን ክፉ ከማውራት፣ ክፉ ከመናገር፣ ክፉ ከመመኘት፣ ክፉ ከማሰብ፣ ክፉ ክፉውን ብቻ ከመተንበይ ጌታ መንፈስ ቅዱስ ይጠብቃል። ስለዚህ ሰዎች ብዙ ማለት ይችላሉ። ቅድም እንዳልኩ ምን ሆነ ተዘጋ፣ መልካሙን እግዚአብሔር ልታገለግል ገብተህ ቀሰፈ፣ ተጣላህ እግዚአብሔር፣ ተቆጣህ እግዚአብሔር፣ መታህ እግዚአብሔር አልወጣቸውም። ራእይ አይቷል። ራእይ አይቻለሁ አላላቸው። መልአክ ተገልጦልኛል የምስራች ሰምቻለሁ አላላቸውም። ዲዳ ነው፣ ሊናገራቸው አልቻለም ነው የሚለው። ነገር ግን መንፈስ ቅዱስ ተናግሯቸዋል። እግዚአብሔር ይክበር ይመስገን። እግዚአብሔር ሲሰራ በአማኝ ልብ ውስጥ በአገልጋዩም በተገልጋዩ በካህኑም በምእመኑ፣ በአምላኪውም በአስመላኪውም በሚዘመርለትም በዘማሪውም ውስጥ እግዚአብሔር ሲሰራ ህሊናን አንድ ያደርጋል። መንፈስ ቅዱስ ክብር ይግባው። እስከ ዮሐንስ ልደት እስከ ዘካርያስ አንደበት መፈታት ድረስ ይሄንን ህብረት፣ ይሄንን አንድነት፣ ይሄንን ህይወት እንመለከታለን። አንድ ያደርገን እግዚአብሔር። መለያየት በነገሰበት በዚህ ዘመን፣ መደማመጥ በመቅደሱ ሆኖ አንድ ልብ መሆን ባልተቻለበት በዚህ ዘመን፣ በአምልኮቱ ስፍራ ሆኖ በጎ ማሰብ ባልተቻለበት በዚህ ዘመን አንድ ያደርገን ጌታ መንፈስ ቅዱስ። አንድ እንድናስብ፣ አንድ ልብ እንዲኖር፣ አንድ ህሊና እንዲኖር፣ አንዲት በጎ ልብ እንድትኖረን ጌታ እግዚአብሔር ይርዳን። በጎውን ነው ያሰቡት። እሱ ከሚስቱ ጋር በህሊናም በመንፈስም አንድ ነው። ህዝቡ ከካህኑ ጋር፣ ካህኑ ከህዝቡ ጋር አንድ ነው። በጎውን ነው የመለሱለት። እነሱ በጎውን ነው ያሰቡት። ኋላ ላይ ከሚስቱ ጋር በፊደል በቋንቋ እንኳን ጌታ እግዚአብሔር በመንፈስ አንድ እንዳደረጋቸው እንመለከታለን። በእርግጥ ታሪኩ ሰፊ ነው። እግዚአብሔር የሚያስተምረን ጥቂቱን ብቻ ነው ያየነው። ከዚህ በኋላ ወደ ቤቱ ሄደ ይላል። የማገልገሉ ወራት ሲፈጸም ወደ ቤቱ ሄደ። ያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰች። ጌታ እግዚአብሔር በመልአኩ እንዳለ መልአኩ ከላይ እንዳየነው በጊዜው የሚፈጸመውን ቃሌን ስላላመንክ ነው። የሚፈጸም ነው የእግዚአብሔር ቃል። አደርገዋለሁ ያለውን እግዚአብሔር ከማድረግ ወደ ኋላ ብሎ አያውቅም። ባለ ተስፋ ነው እግዚአብሔር። ቢዘገይ የሚቀድመው የሌለ። ዕንባቆም ምዕራፍ 2 ቁጥር 3 ላይ እግዚአብሔር ስለ ተስፋ ቃሉ ይላል። እግዚአብሔር ስለ ተስፋ ቃሉ አይዘገይም፣ ቢዘገይም ይመጣልና ታገሰው ይላል። ትዕግስትን ያስተምረን እግዚአብሔር። ዛሬ በብዙ ጉዳይ የጸሎት መልስ የሌለ እስኪመስለን ድረስ የሚያምን ልባችን ዝለትና ጥርጣሬ ውስጥ ወድቋል። የታለ እግዚአብሔር? አይመልስም ወይ? የድሆቹን ጩኸት አያይም ወይ? የምስኪኑን እንባ አያይም ወይ? የመበለቲቱን እንባ አያይም ወይ እግዚአብሔር እያልን የእግዚአብሔር ጊዜ አለ፣ የመጎብኘቱ ወራት አለ፣ የሚመለከትበት ወራት አለ፣ የሚጎበኝበት ወራት አለ። ነቀፌታችንን ያስወግድ፣ መከራችንን ያርቅ ዘንድ፣ እንባችንን ያብስ ዘንድ፣ ሐዘናችንን ወደ ደስታ ይለውጥ ዘንድ፣ ማቃችንን ቀዶ ደስታን ያስታጥቀን ዘንድ፣ ለጽዮን አልቃሾች አደርግላቸው ዘንድ እኮ ነው የሚለው ኢሳይያስ 61 ላይ፣ ለጽዮን አልቃሾች አደርግላቸው ዘንድ። ለምድሬ አልቃሾች እግዚአብሔር ያደርግላቸው። ለምድሬ አልቃሾች እግዚአብሔር ያደርግልን። ለኢትዮጵያ ባለ እንባዎች የመጎብኘት ወራት ይሁንልን የእግዚአብሔር ልጆች፣ የመጎብኘት ወራት፣ የመታየት ወራት፣ ጌታ እኛን የሚጎበኝበት፣ ጌታ እኛን የሚያይበት፣ የጸሎታችንን መልስ የሚሰጥበት፣ የምህላችንን መልስ የሚሰጥበት፣ የግዚኦታችንን መልስ የሚሰጥበት፣ ነቀፌታችንን ከምድር ላይ የሚያስወግድበት ቀን ያደርግልን እግዚአብሔር። በእውነት ለብዙዎች ደስታ የሚሆን ዮሐንስ የሆነ ደስታ እንዲመጣልን ጌታ እግዚአብሔር ይርዳ። እና ጸነሰች። ኤልሳቤጥ በብዙ ነቀፋ ውስጥ እንዳለች ካንደበቷ ሰማን። ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ በሁሉ የተጠላች ናት፣ አንቺም ብሎ የካህኑ ሚስት የሚላት ሁሉ እንደማይጠፋ ገመቱ የእግዚአብሔር ልጆች። በነገራችን ላይ በስነ ኑሮ ደረጃ የኢትዮጵያና የእስራኤል ኑሮ በኑሮ በለቅሶ በደስታ በሐዘን በብዙ ነገር ተመሳሳይ ነው። ታሪካቸው ተመሳሳይ ነገር ነው የምናየው። ሟሽሟጠጡና ሐሜቱ ሁሉ የሚመሳሰል ይመስለኛል እኔ ሳስበው። ምክንያቱም እያንዳንዱ ይቺ ደረቅ፣ ይቺ በቅሎ፣ ይቺ ደረቅ እንጨት፣ ይቺ ድንጋይ እያለ ሳይነቅፋት አይቀርም። የተጻፈልን በመጽሐፈ ሳሙኤል እንዲህ ነው። እንኳን ጎረቤት እንኳን የቅርብ ሰው ጣውንቷ ፍናና ሐናን ልቧን ታወልቀው የነበረው በሐሜት ነው፣ በጥላቻ ንግግር፣ በጥላቻ ንግግር፣ በክፉ ንግግር። ንግግር ይሰብራል፣ ንግግር ያደማል፣ ንግግር ሕሊናን ያቆስላል። የእግዚአብሔር ልጆች ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ በኦሪት ከባድ ነው። እንኳን በማህበረሰቡ ዘንድ ይቅርና በአምልኮቱ ስፍራ እንኳን እድል ይነፈጋታል። የእግዚአብሔርን በረከት ከወላዶቹ ጋር እኩል እንዳትካፈል ትከለከላለች። ኦሪቱ እንደሱ ነው የሚጽፈው። ይሄ ነቀፋ እንዲወገድ የእግዚአብሔር መጎብኘት መጣ። ወዳጆቼ ታሪክ እንዲለወጥ፣ ነገራችን እንዲገለበጥ፣ በሙላት በሱ ፊት እንድንመላለስ በልጁ መጎብኘትን የጎበኘን የሰማይ አምላክ እግዚአብሔር ይክበር ይመስገን። የመጎብኘት ጊዜ፣ የመታየት ጊዜ፣ ነቀፌታችን እንዲወገድ እኛን ጌታ ያየበት በምህረት አይኑ፣ በማዳን አይኑ፣ በይቅርታ አይኑ የተመለከተበት ያ ጊዜ ብሩክ ይሁን። ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ብቻ አይደለም ያለችው። እንዲህ አድርጎልኛል ስትል ራሷን 5 ወር ሸሸገች። ጨዋነት ይታያል። የእግዚአብሔር ልጆች እዚህ ጋር በዚህች እናት ሕይወት ውስጥ ፍጹም ጨዋነት ይታያል። እኛ ቢሆን የገጠመን ቀን ሲገጥመን ዳዊት እንዲህ ይላል፣ ቀኑን ጊዜውን በተቀበልኩ ጊዜ እኔ በቅን እፈርዳለሁ። ጊዜ ሲሰጥ፣ የተዋረደው ሲከብር፣ ያጣው ሲያገኝ፣ የደህየው ሀብታም ሲሆን፣ የተጠላው ሲወደድ፣ የተሻረው ሲሾር፣ ባለጊዜዎች ስንሆን ራሳችንን የምንገልጥበት ጉዳይ በመንፈስ ቅዱስ ጥበብ በትህትና ራስን ዝቅ በማድረግ የተመላ መንፈስ ቅዱስ የቀረጸው ሕይወት እንዲኖረን ታስተምረናለች ይህች ጨዋ እናት። እኛ ምንድን ነው የምናደርገው? ለመበቀል ነው የምንሮጠው አይደል? ኤልሳቤጥ በር እያንኳኳች ብትሳደብ ዛሬ ያምርባታል። አትወልድም ያልሽ አማሽ፣ እንደዚህ እያላችሁ ስም የሰጣችሁኝ፣ እንደዚህ እያላችሁ የነቀፋችሁኝ፣ እንደዚህ እያላችሁ ያዋረዳችሁኝ፣ እንደዚህ እያላችሁ የጠላችሁኝ፣ ከሰው በታች ያደረጋችሁኝ ማለት ትችላለች። ግን መንፈስ ቅዱስ የሞላባት ናት። ሕይወቷ መንፈሳዊ ነው። የእግዚአብሔር ልጆች ፍጹም ቅንነትን መንፈሳዊ ጨዋነትን የተመላ ሕይወት እንዲኖረን እግዚአብሔር ይፈልጋል። እግዚአብሔር ይርዳል። ይህች ሴት ያደረገላትን ጌታ ነው ያየች። ነቀፌታዋን ለማስወገድ እርሷ ምንም ማድረግ እንዳልቻለች ታውቃለች። የሚችለው እግዚአብሔር የደረሰላትና ያስቻላት ቀን ግን በእግዚአብሔር ጽድቅ እርሷ መመጻደቅን ልትገዛበት በፍጹም አልፈለገችም። ራሷን ሰወረች፣ ራሷን ደበቀች፣ ራሷን ሸሸገች። እግዚአብሔርን ከፍ አደረገች፣ እግዚአብሔርን አከበረች። የሆነልን ነገር ካለ እግዚአብሔር ስለረዳን የሆነ፣ የተሳካልን ነገር ካለ እግዚአብሔር ስለረዳን የተሳካ ነው። የእግዚአብሔር ልጆች ራሳችንን በጨዋነት በመንፈሳዊ ጨዋነት እንድንገዛ ያስተምረናል። ታሪክ ብቻ አይደለም እየተማርን ያለነው የአምላኬ ልጆች። ታሪክ ለማስፈር፣ ታሪክ ለማወቅ፣ ታሪክ ለመዘከር እንዲህ ከእንደዚህ አይነት ቤተሰብ ተወለደ ብለን ለማለፍ አይደለም። በዚህ ህይወት ውስጥ የእያንዳንዳችንን ቤት የእያንዳንዳችንን ህይወት ጌታ መንፈስ ቅዱስ እንዲጎበኝ ነው። ወዳጆች ከዚህ በኋላ ቅዱስ ሉቃስ ታሪኩን ለረጅም ቁጥሮች ለረጅም አረፍተ ነገሮች ይዘለውና ቁጥር 56 ላይ ነው የሚቀጥል። ምክንያቱም ከ26 ይጀምርና እስከ ቁጥር 55 ድረስ የድንግል ማርያምን ጌታን መጽነስና የምስራች ይቀጥልና ከዚያ በኋላ ወደ ኤልሳቤጥ ይመለስና የኤልሳቤጥ የመውለጃዋ ጊዜ ደረሰ፣ ወንድ ልጅ ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረትን እንዳደረገላት ሰምተው ከእርሷ ጋር ደስ አላቸው ይላል ቁጥር 58 ላይ። ጌታ ምሕረትን እንዳደረገላት ሰምተው ከእሷ ጋር ደስ አላቸው። ጌታ ምሕረትን ስላደረገልን ወዳጅ ሁሉ ደስ ይበል። በዙሪያችን ያለው ጌታ ምሕረትን ስላደረገላቸው ስለሌሎች ደስ ይበላል። ጌታ ምሕረትን አድርጎ ወደ መቅደሱ ስላስገባቸው ኃጥአን ደስ ይበላል። ጌታ ምሕረትን አድርጎ ከወደቁበት የኃጢአት ስፍራ አንስቶ ስላቀፋቸው እኛ የነቀፍናቸው፣ የተጸየፍናቸው፣ የጣልናቸው፣ ታናናሽ ያልናቸው ወደ ክብሩ ዙፋን ሲመጡ አይናችን እንደ ታላቁ ልጅ ሉቃስ 15 ላይ እንደተጻፈው እቤት እንደቀረው ልጅ ከማጉረምረም ይልቅ ጌታ ምሕረትን አደረገለት፣ ጌታ በጎነትን አደረገለት፣ ጌታ መጎብኘትን ጎበኘው እያለን በሰዎች ስኬት፣ በሰዎች ማግኘት፣ በሰዎች ከፍ ማለት፣ በሰዎች መጎብኘት ደስ እንድንሰኝ ደስታን የተመላ በመንፈስ ቅዱስ የተዋጀ ልብ ጌታ እግዚአብሔር ለሁላችን ያድርግልን። ምሕረትን እንዳደረገላት አዩና ከእርሷ ጋር ደስ አላቸው። በስምንተኛው ቀን ሕፃኑን ሊገዝሩት መጡ። እስካሁን ልብ አድርጉ የእግዚአብሔር ልጆች፣ ዘካርያስ ምን እንደሰማ ምን እንደተነጋገረ ከመላኩ ጋር ኤልሳቤጥ የምታውቀው ነገር የለም። ነገር ግን መንፈስ ቅዱስ ወደ ውስጧ ገብቷል። በዘካርያስም መንፈስ ቅዱስ አድሯል። Even በሕፃኑ ላይ መንፈስ ቅዱስ አድሯል። እግዚአብሔር ይክበር ይመስገን። የመንፈስ ቅዱስ ስራ ደግሞ አንድ ማድረግ ነው። ህሊናን ማዋሃድ ነው። መንፈስን አንድ ማድረግ ነው። ስለዚህ የሚሆነውን ተመልከቱና እንጨርስ። በስምንተኛው ቀን ሕፃኑን ሊገዝሩት መጡ። በአባቱ ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለች። በጣም ነው የሚገርመው። ገብርኤል ለዘካርያስ ነግሮ ሄደ ነው የሚለው መጽሐፉ። ዘካርያስ ለእናትየው የነገራት ምንም ነገር የለም። ነግሯት ቢሆን ባሌ እንደነገረኝ ትል ነበር፣ ግን አላለችም። የለም አባቱ እንዲህ ብሎ ጽፎ ነበር አላለችም። ለመጀመሪያ ጊዜ ለመናገር ብዕር አምጡልኝ ብሎ ዘካርያስ መጽሐፍ የጀመረው አሁን እንደሆነ መንፈስ ቅዱስ በቅዱስ ሉቃስ በግልጽ ጽፎልናል። ግን ያ ከእግዚአብሔር ስሙ የወጣለት ከእግዚአብሔር ነው። እግዚአብሔር ነው ለገብርኤል ነግሮ ስሙን ዮሐንስ ብለህ አውጣለት በለው ለአባቱ ለዘካርያስ ያለው እሱን በጆሮ በቃል ለዘካርያስ የነገረ በመላኩ ይሄንን ቃል የተናገረ እግዚአብሔር በመንፈስ ቅዱስ ለኤልሳቤጥ ለልቧ ተናግሯል። አንድ ያደርገን የእግዚአብሔር መንፈስ፣ አንድ ያደርገን የእግዚአብሔር መንፈስ፣ አንድ ቋንቋ እንድናወራ፣ አንድ ልብ እንድንሆን፣ አንድ ሕሊና፣ አንድ መንፈስ እንዲኖረን። እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንዲወድ ጠቀሱት። ብራናም ለምኖ ብራና አምጡልኝ መጽሐፍ ያለ ስሙ ዮሐንስ ነው ብሎ ጻፈ ይላል። ሁሉም አደነቁ። እናት ዮሐንስ አለች። መናገር የማይችለው አባት ዮሐንስ አለ። ይሄንን ስም ያወጣው እግዚአብሔር ነው። መልአኩ አድራሽ ነው፣ ስም አውጪ አይደለም። በነገራችን ላይ መልአኩ አድራሽ ነው። እግዚአብሔር አድርግ ያለውን በል ያለውን ነው እያለ ያለው። ሁሉም አደነቁ። በእውነት ነው። በዚህ ህብረት የማይደነቅ ማን አለ? በመንፈስ ቅዱስ አሰራር። ያን ጊዜም አፉ ተከፈተ፣ መላሱም ተፈታ። አፉ እንደተከፈተ መላሱ እንደተፈታ ከአንደበቱ የወጣው ነገር ቢኖር ባርኮት ነው። እግዚአብሔር ይክበር ይመስገን። ምስጋና ነው የወጣው። እግዚአብሔርን እየባረከ ተናገረ። ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህም ሁሉ ነገር በይሁዳ በተራራማው አገር ሁሉ ተወራ። የሰሙትም ሁሉ እንኪያስ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት። የጌታ እጅ ከእርሱ ጋር ነበረችና ይላል። የጌታ እጅ ከኛ ጋር ትሁን። ከዚያ ቀጥሎ ያለውን ቃል ዝም ብለን እናንብበውና እንጨርስ። የእግዚአብሔር ልጆች፣ አባቱ ዘካርያስም ይላል ከቁጥር 66 ጀምሮ ያለው ቃል፣ አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን። ይህንን ነው ያለው ዘካርያስ። የእስራኤል ጌታ አምላክ እግዚአብሔር ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ስለ ክርስቶስ ነው እያወራ ያለው። የልጁ እኮ ግዝረት ቀን ነው ያለው። ልጁ ገና የ8 ወር የ8 ቀን ሕፃን። ስለ ልጁ አድንቆ ስለ ልጁ አውርቶ ገና አንደበቱ የተከፈተ ነው። ምን አይነት ልጅ ነው? እንዴት አይነት ልጅ ነው? ስለ ራሱ ለማውራት ስለ ልጁ ለማውራት ጊዜ አልወሰደም። እግዚአብሔር መንፈስ ቅዱስ የገለጠለትን የእስራኤልን ተስፋ የመሲሁን መምጣት በመባረክ አንደበቱን ከፈተ። እግዚአብሔር ይክበር ይመስገን። የእግዚአብሔር ወልድ የክርስቶስ ነገር እስራኤልን የመጎብኘቱ የምህረቱ የይቅርታው ጉዳይ አንደበቱን በምስጋና ሞልቶለታልና እሱን በመባረክ ጀመረ። ጎብኝቶ ከዳዊት ከባሪያው ቤት የመዳንን ቀንድ አስነስቷል ካለ በኋላ ማዳኑም አለ፣ ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። የእግዚአብሔር ሰዎች እግዚአብሔር አዳኝ ነው። የእግዚአብሔር ልጆች እግዚአብሔር አዳኝ ነው። ከወደረኞቻችን የሚያድነን እግዚአብሔር ነው። ከሚጠሉን ሰዎች ሁሉ እጅ የሚያድነን እግዚአብሔር ነው። መከራ ከሚያጸኑብን፣ ግፍን ከሚያበዙብን፣ በከንቱ ከሚገድሉን፣ እንባችንን ከሚያፈሱት፣ ደማችንን በከንቱ ከሚያፈሱት ሁሉ እጅ ይታደገን ዘንድ የሚጎበኝበት ጊዜ ቀን አለው እግዚአብሔር። ክብር ምስጋና ለእርሱ ይሁን። ስለሆነው ነገር እየሆነ ስላለው ነገር ልባችን እንዳይወድቅ የአምላኬ ልጆች የሚጎበኝበት፣ የሚመለከትበት፣ የሚታደግበት፣ የሚፈርድበት፣ ቀኙን የሚያነሳበት የራሱ ጊዜ አለው። እሱን በጸሎት፣ እሱን በእምነት፣ እሱን በእንባ፣ እሱን በተማህጽኖ እንድንጠብቅ እግዚአብሔር በዚህ ቃል ውስጥ ያስተምረናል፣ ብርታቱን ይልክልናል። ክብር ይግባው። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረትን አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስና በጽድቅ በፊቱ እንድናገለግለው ሰጠን ካለ በኋላ አሁን ስለ ሕፃኑ ጀመረ። ደግሞ አንተ ሕፃን ሆይ የልዑል ነብይ ትባላለህ። የልዑል ነብይ ልዑሉ ክርስቶስ ነው። ልዑሉ ኢየሱስ ክርስቶስ ነው። ልዑሉ በክብር ዘውድ በመከራ የሚያጌጠው ነው። እሱ ነው ልዑሉ። ራእይ ምዕራፍ 19 ላይ በደንብ ተጽፏል። የነገስታት ንጉስ የጌቶች ጌታ ተብሎ በነጩ ዙፋን የሚቀመጠው ልዑል እርሱ መድኃኒታችን ኢየሱስ ክርስቶስ ነው። አንተ የልዑል ነብይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እውነት ነው። ልዑሉ ጌታ ኢየሱስ ክርስቶስ እንደሆነ ዘካርያስ ተናገረ። ዮሐንስም ስለ ልዑሉ ሲናገር ከኔ በኋላ የሚመጣው ከኔ በፊት የሆነ ነው፣ ከኔ ይልቅ የከበረ ነው፣ የጫማውን ጠፍር ልፈታው የማይገባኝ ነው፣ እርሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ዮሐንስ ምዕራፍ 1ን ማንበብ እንችላለን። በይበልጥ ቁጥር 29 ላይ ይህንን የምህረት ቃል ይህንን የምስክርነት ቃል እናያለን። በፊቱ ትሄዳለህ መንገዱን ልትጠርግለት በጌታ ፊት ትሄዳለህ። እንደዚህም የኃጢአታቸውን ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ ይላል። የኃጢአታቸው ስርየት የሆነው የመዳን ዕውቀት ለሕዝቡ ትሰጣለህ። ወዳጆቼ ቅዱሱ የእግዚአብሔር ቃል ነቢያት የመሰከሩልን፣ ዮሐንስ የሰበከው የንስሐ ጥሪ፣ ጌታ ያጸናው ቅዱሱ ቃል ትምህርት ከኃጢአት የሚያድን የመዳን ዕውቀት ነው። ይሄንን ሁሌ እንድንናፍቅ መንፈስ ቅዱስ ይርዳን። ሁል ጊዜ እንድንጠማ የመዳንን ዕውቀት ትሰጣለህ። ከኃጢአት የሚያወጣ የመዳን ዕውቀት ነው። የኃጢአት ስርየት የሆነው የመዳን ዕውቀት እርሱም የክርስቶስ የምስራች ቃል ለሕዝቡ ትሰጣለህ። ይህም አለ ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው ካለ በኋላ ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል ይላል። እግሮቻችን በሰላም መንገድ ያቀናል፣ በሞት ጥላ ላሉት ያበራል። እግዚአብሔር ልጆች ቅዱሱ ከኃጢአት ስርየትን የሚሰጠው የመዳን ዕውቀት በልባችን እንዲበራ የጌታ ቃል ሁል ጊዜ በፍቅር በልባችን እንዲሞላ እንድንናፍቅ እንድንጠማው ሁል ጊዜ ለቃሉ እንድንተጋ አምላካችን እግዚአብሔር በቸርነቱ ይርዳን። ጌታ በጎበኘበት ወራት እንዲህ አድርጎልኛል፣ ነቀፌታዬን ከሰው መካከል ያስወግድ ዘንድ ትምህርታችን ርዕስ ነበረ። የመከረን ያስተማረን የገሰጸን አምላካችን እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ቸርነት ጥበቃና ምሕረት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ጻድቅና ሕያው የዘላለም አምላክና አባት ጌታችንና አምላካችን መምህራችንና መጋቢያችን እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ስለዚህ ምሽት ስምህ የተባረከ ይሁን። በቃልህ ስለጎበኘህን ስምህ የተባረከ ይሁን። ነፍሳችንን ስላየህልን ሕይወታችንን ስለመገብከን ጌታ ሆይ ስምህ የተባረከ ይሁን። ቅዱሱን መንፈስህን ስላሳደርክብን፣ የቃልህን በረከት ስላካፈልከን፣ በቃልህ በኩል ስለሰራህን ስላቆምከን፣ የቃልህን ገበታ ስላላጠፍክብን እግዚአብሔር ክብር ምስጋና ላንተ ይሁን። ካህኑን የዘካርያስን የኤልሳቤጥን ጸሎት የሰማህ ልመናቸውን የተቀበልክ ጊዜን የሰጣሃቸው ጌታ እግዚአብሔር ሆይ የጸሎታችንን መልስ የልመናችንን መልስ እንድትሰጠን ደጅ እንጠናሃለንና መጎብኘትህ ከኛ ጋር ይሁን። አቤቱ ምድራችንን እንድታስባት እንጸልያለን፣ እንማጸናሃለን። አምላክ ሆይ ምሕረት እንዲሆንላት ጥበቃ እንዲሆንላት ጌታ ሆይ የሚፈሰውን ደም እንድታስቆም ምሕረትህን፣ በረከትህን፣ ቸርነትህን በዚያች ላይ እንድታደርግ ሁላችንን እንድትጠብቅ እግዚአብሔር እንማጸናሃለን። ሌሊቱን ደግሞ የሰላም የበረከት እንድታደርግልን የያዕቆብ ሌሊት እንድታደርግልን ምሕረትን የምናይበት ቀን ሌሊት እንድታደርግልን ጸጋህን ተደግፈን ምሕረትህን ለብሰን የምናድርበት ሌሊት እንድታደርግልን እንማጸናሃለን። እንደዚሁ ዕለት ዕለት ለቃልህ እንድንተጋ ጸጋህን እንድታበዛልን የቃልህን ናፍቆት በልባችን እንድትሞላ እንማጸናሃለን። አድርገህልናልና ለዘላለም እናመሰግንሃለን። ጌታ ሆይ የታመሙትን በምሕረትህ ጎብኝልን። በደዌ የተጨነቁትን በሆስፒታል በቤት በጓዳ ያሉትን ሁሉ በምሕረትህ ተመልከትልን። ምሕረትህ ከኛ ጋር ትሁን። አሜን። አባታችን ሆይ
አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አሜን። ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአት ወደምሳት ያበሳ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። የእግዚአብሔር ሰላም ከሁላችሁ።